ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የከዲቱ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ የነቢዩላህ የሱፍ አለይሂ ሰላምን ታሪክ ክፍል 1 አብረን እናያለን ማለት ነው። ያዕቆብ ለልጆቹ ሚስቶቹንና አገልጋዮቹን ይዞ ከነአን ምድር ላይ ኑሯቸውን ጀምረዋል። ያዕቆብ ልጆቹን ሁሉ አላፊ በመውሰድ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍ እና ለቢንያም ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብት ፀሐይንና ጨረቃንም በህልሜ አየሁ። ለእኔ ሰጋጅ ሆነው አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ላንተ ተንኮልን ይሰሩብሃልና ሰይጣን ለሰው ግልጽ ጠላት ነውና። እንደዚሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮቹም ፍች ያስተምርሃል። ፀሐዩንም ከአሁኑ በፊት በሁለቱ አባቶችህ በኢብራሂምና በይስሐቅ ላይ እንዳማላት በአንተ ላይ በያዕቆብ ዘሮችም ላይ ይሞላታል፣ ጌታህ አዋቂ ጥበበኛ ነውና ብሎ አበስሮ ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮት እና ለሱ ወደ መተናነስ ያደላ ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆኖባቸዋል። ቅናት፣ እርፈት ነስቷቸዋል። ከዕለታት አንድ ቀን የዩሱፍ የአባቱ ልጆች በዩሱፍ እና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ በአንድ ቦታ ተሰብስበው ብዙ ሀሳቦችን አንስተው በመጨረሻም የሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በየሱፍ ላይ ለምን አታምነንም? እኛም ለእሱ በእርግጥ አዛኞች ነን። ነገ ከኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእሱ ጠባቂዎች ነን በማለት የሱፍ ከነሱ ጋር እንዲሄድ አባታቸውን ያዕቆብን ተማጸኑት። ያዕቆብ እኔ እሱን የሱፍን ይዛችሁ መሄዳችሁን በእርግጥ ያሳዝነኛል። እናንተም ከእሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ የሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትንም ጉድጓድ ውስጥ እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም የሁዳ ባመጣው ሀሳብ መሰረት ያለቁትን የዩሱፍን ቀሚስ አንድ የፍየል አርደው ቀሚሱን ፍየሏ ደም ለውሰው በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን ደም የተለወሰ ቀሚስ ይዘው እየየ በማለት እያለቀሱ ሰፈሩን ቀወጡት። ይህን ሲያይ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጁ ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው እነሱም አባታችን ሆይ እኛ ለሩጫና ለውርወራ ልንሸቀዳደም ሄድን፣ የሱፍንም ዕቃችንን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለህም አሉት። እነዚህ ቀልበ ደረቆች አባታቸውንም አይደለም ነፍሳችሁን በውሸት ነገር ለእናንተ ሸለሙላችሁ። ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣው አላህ ብቻ ነው ብሎ ወዲያው ለአላህ ወየው። የሱፍን ከዚያ ጉድጓድ ውስጥ ሳለ ወደ ግብጽ የሚሄዱ ቅፍለት ተጓዥ ነጋዴዎች ከዚያ ጉድጓድ ሲያልፍ ውሃ ለመቅዳት ባልያዎችን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱ ቆንጅዬ ልጅ ባልዲው ላይ ተንጠልጥሎ ወጣ። በዚህ ሁኔታ ላይ ውሃውን የሚቀዳው ሰውዬ ልጁ አገኘሁ እያለ ሲጮህ የየሱፍ ወንድሞች ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙን እንጂ በነፃ አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎች ሸጡላቸው። ነጋዴዎቹም ደግሞ ሸቀጣቸውን ከሚገዙባት ግብጽ ከተማ ሲደርሱ ለግብጽ አስተዳዳሪ በውድ ዋጋ ሸጡላት። የሀገሪቱ አስተዳዳሪም የሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት እንደ ልጅ አድርጋ እንድታየውም ነገራት። ሚስቲቱም እጅጉን ደስተኛ የልጅ ውበትም ከልጅነቱ ጋር አጎናጥፏትም ማረካት። ከዚያ ከጎዶ ቀን ቀን ሌሊት ክረምት በጋን እየተካኩ ብዙ ዓመታት እየቆጠሩ የዩሱፍም ወጣትነቱና የአእምሮ ብስልነቱ ይልቅ ውበቱ ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ ነው መምጣት ጀመረ። ከዕለታት አንድ ቀንም ለዝሙት ራሷን አዘጋጀች።
ክፍሏ አስጠራችውና በሩን ዘጋጋች። ከዚያም የተዘጋጋችውን ሁሉ ናልኝ ስትለው የሱፍም በአላህ እጠበቃለሁ፣ እሱ የገዛኝ ጌታዬ ኑሮዬን ያሳመረልኝን ነውና አልክደውም። እነሆ በደለኞች አይወዱም አላት። ከዚህ አጋጣሚ የሱፍ በሩን ከፍቶ ሲወጣ ሴትየዋ ባል ከየተማይቷ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ። ሚስቱ የየሱፍን ተከትላም ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓት በሶስቱም መካከል ዝምታ ሰፈነ። በመቀጠልም ምን እየተከሰተ እንደነበረ አስተዳዳሪውም ሲጠይቃቸው ሚስትየው ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይንም አሳማሚ ስቃይ እንጂ ሌላ አይደለም አለች። የሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሃልም አንድ በወራት ቤት ያለ የዙለይካ የዘመድ ህፃን ልጅ ሊዳኛቸው አላህ በመሃል አስገባው። ህፃኑም ቀሚሱ ከበስተፊቱ ተቀዶ እንደሆነ እሷ እውነት ተናገረች፣ እሱም ከውሸታሞቹ ነው። ቀሚሱ ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እሱም ከእውነተኞች ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው፣ ወደ ሚስቱ ዞረ በማለት እሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዳያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ወይ ብቻ ወሬው ከአጥናፍ እስከ ጥናፍ ተሰራጨ። ይህን የወሬውን መሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት ከተማውን የመሳፍንት እና የከበርቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ስትል ማንም እንዳይበላ አዘጋጆቻቸው ከዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ የሱፍ ና ግባ በማለት ድምጿን ከፍ አድርጋ ጠራችው። የሱፍም ያማረ ልብስ አስለብሳ ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ አይናቸው በሱ ፈዘዘና ፍራፍሬውን ረስተው እጃቸውን በያዙት ቢላዋ በመሸረካከት አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልእክ እንጂ ሌላ አይደለም በማለት ጀመሩ። እሷም ታዲያ ይህ ያ በሱ ፍቅር የዘለፋችሁኝ ነው። በእርግጥም ከነፍሱ አባበልኩ እምቢ አለም። በማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶቹም ይሆናል አለቻቸው። የሱፍም ጌታዬ ሆይ፣ ወደሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለእኔ የተወደደ ነው። ተንኮላችሁንም ከእኔ ላይ ባትመልሱልኝ ወደሱ እዘነበላለሁ ከስህተቶቼም እንሆናለሁ ሲል አላህን ተማጸነው። የከተማይቱ አስተዳዳሪም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል የሱፍን እስር ቤት ለመጣል ወሰነ። የሱፍም እስር ቤት ገባ ጊዜ እሱን በፊትም እንደሚያውቁት ሁለት እስረኞች